የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ የውይይት ፕሮግራማችን ነው። ፌዝ ሚዲያ በተለያዩ ርዕሰ ጉዳዮች ላይ እያነሳ፣ አዲስ ኪዳን እውነታዎች ላይ፣ እምነት ላይ እያነሳ ብዙ የምንወያይበት ሀሳብ ነው። በዚህ 3 ሳምንት ላለፉት 3 ሳምንታቶች እምነትና ትዕግስት የሚለውን እያየን ነበር እና ባለፈው ክፍልም ባህሪያቶችን ሁሉ ስንዘረዝር ነበር። ዛሬ ግን መታገስ ያለብን እስቲ ምንድን ነው፣ ደግሞ ምንንስ አንታገስ የሚለውን በደንብ አስምረን የምንጠቀልልበት ጊዜ ነው የሚኖረን። ከኔ ጋር Apostle ፍፄ አለ፣ ፓስተር ያዕቆብ አለ። ዛሬም ያው ካቆምንበት እንቀጥላለን። አንድ ጥቅስ ግን ለመነሻ እንዲሆነን ያዕቆብ ምዕራፍ 5 ላይ ቁጥር 7 እሱን ቃል አንብበውና በዛ ሀሳብ ላይ አብረን እንገሰግሳለን። እንደዚህ ይላል፣ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታን መምጣት ቀርቧልና ይላል። አሁን ታገሱ ይላል። ከገበሬው ግን ምሳሌ አንድ ነገር ነገረን። ምን አለን? ገበሬው የሚታገሰው የፊተኛውንና የኋለኛውን ዝናብ እየታገሰ ይላል። አሁን በዚህ ውስጥ አንድ ነገር ምን ማየት እንችላለን? ገበሬው አረምን አይታገስም፣ ችግርን አይታገስም፣ ሰብሉን የሚያጠፋበትን ነገር አይታገስም። ግን ለዛ ለዘራው ዘር ግን ፍሬን ይሰጥልኛል የሚለውን ዝናብን ግን ይታገሳል። እኛም ደግሞ ባለፈው ሳምንታቶች እንዳልነው ትዕግስት ቀን ውስጥ ሳይሆን ቃል ውስጥ ነው ያለው ብለናል። የምንታገሰው ቀንን አይደለም ቃሉን ነው። አንድ ቀን ጌታ ይፈርዳል፣ አንድ ቀን ጌታ ይመጣል በሚል ሳይሆን የእግዚአብሔር ቃል ፍሬ እስኪያፈራ ጸንተን እንታገሳለን። እና እስቲ መታገስ ያለብንንና መታገስ የሌለብንንም በዝርዝር እንይ።
ይሄ በጣም ጥሩ እንትን ነው። ምክንያቱም ሰዎች መታገስ የማይገባቸውን ነገር ታግሰው ወደ አላስፈላጊ ነገር ውስጥ ይሄዳሉ እና አንዳንድ ለምሳሌ በትምህርት ውስጥ እግዚአብሔር በበሽታ ያስተምራል የሚሉ ሰዎች አሉ። እና የኔ ፓስተር ይላል በበሽታ የሚማሩ በሞት ይመረቃሉ ይላል። በሽታ ሰውን ወደ ሞት ይዞ የሚሄድ process አለው ሁሉ ነገር። ስለዚህ መጽሐፍ ቅዱስ መከራን ልንታገሰው አይገባም። መከራን ልንታገሰው አይገባም። እና አንድ ጊዜ አንድ አስራዎቹ እድሜ ላይ ያለ ልጅ ይዘምራል፣ ትከሻዬን አስፋው ችዬ እንድሸከመው እያለ ይዘምራል። እና የኔ መጋቢ እንዲህ ብለህ አዘምር፣ ትከሻዬን አሹሎ መከራዬን እንድጥለው ብለህ ዘምራለሁ። እና መከራ ሰውን ቢለውጥ መከራ ሰውን ቢቀይር አይደል አፍሪካውያኖች በጣም smart እንሆን ነበረ። ሰው ከመከራ መከራ ነው የሚማረው፣ ሌላ ምንም የሚማረው ነገር የለም። እና መጽሐፍ ቅዱስ የቃሉን ውጤት ነው ታገሱ የሚለው የምንታገስ። አሁን በመታገስ ውስጥ ራሱ ምን አለ? Expectation አለ። አሁን አንዳንድ ሰው ከሌሊቱ 9 ሰዓት ቢደወልለት ዶላር በአካውንቴ ሊያስገቡ ነው አይልም። መርዶ ብሎ ነው ሄዶ ስልኩ የሚያነሳው። 9 ሰዓት ስልኩ ከጮኸ expect የሚያደርገው ለምንድን ነው? ለመርዶ ነው። አሁንም ደግሞ በእኛ ህይወት ውስጥ የምንታገሰውና expect የምናደርገው ቃሉን ነው ታገሱ የተባለ እንጂ መከራውን አይደለም።
ልክ ነው።
ዕብራውያን 12:2 ብንመጣ ስለ ኢየሱስ ክርስቶስ በደንብ አድርጎ ይናገራል። 11 የእምነት አርበኞች ያሉበት ቦታ ነው። 12 ላይ እርሱን እንድንመስል ነው ይህንን scripture እዚህ ጋር ሐዋርያው ጳውሎስ የሚያስቀምጠው። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን ይላል። በዕብራውያን መልእክት መሰረት ሸክም የተባለው እንደገና ኃጢአት የተባለው አለማመንን ነው። አለማመን ሸክም ተብሎ ተገልጿል። ኃጢአት ተብሎ አስወግደን ይላል። አለማመን አታባብለውም፣ treat አታደርገውም፣ አትመክረውም። አለማመን መገሰጽ ነው ያለበት። ኢየሱስ ነቃና ማዕበሉን አይደል? ከዛ ዞረ ወደ እነሱ፣ ከዚህ ጠማማ ትውልድ ጋር እስከ መቼ ይኖራል? እስከ መቼ እታገሳለሁ አለ። የሚወገዱ ነገሮች ናቸው። ከዛ ምን አለ? የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ አለ። ከዛ እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ይላል። በፊቱ ያለ ደስታ አለ። የታገሰው ለዛ ነው። በመስቀል እስከ መስቀልም ላይ ዝም ነው ያለው። ገዢ ፊት ሲቆምም ዝም ነው ያለው። በመስቀል ታግሶ ይላል። የታገሰው ለምንድን ነው? ለደስታው። በምኑ? በፊቱ ላለው ደስታ። ኢሳይያስ 53 10 እና 11ም ላይ ደስ የሚል ነገር ይናገራል እንጂ እንደ ኢዮብ ብሞትም እስከ ሞት ድረስ አይልም።
አይልም። እውነት ነው።
10 እና 11 ኢየሱስ የከፈለውን ዋጋ የተቀበለውን ነገር ይዘረዝርና ውጤቱንም ያስቀምጠዋል። ስለዚህ የታገሰው ለውጤቱ ነው። ከነፍሱ ድካም ብርሃንን ያያል ይላል። ብርሃንን ለማየት ነው የታገሰው። ደስም ይለዋል ይላል። በሚያየው ብርሃን ለመደሰት ነው ኢየሱስ የታገሰው። ከዛ ጻድቁ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል ይላል። ብዙዎችን ለማጽደቅ ነው የታገሰው። ቁጥር 12 ስለዚህም እርሱ ብዙዎችን ይወርሳል ይላል። በመስቀል የታገሰው ብዙዎችን ለመውረስ ነው። ከኃያላን ጋር ምርኮን ይከፋፈላል ይላል። ድል ነው ይሄ፣ በድል የተገኘ ነው፣ በመስቀል የተገኘ ነው። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯል። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞች ማለደ ይላል። እነዚህ ሁሉ በፊቱ ያሉ ደስታዎች ናቸውና የታገሰው ለዚህ ነው ለማለት ነው።
በጣም powerful ነው። በጣም ኢሳያስ 53 ያነሳህበት መንፈስ አገላለጽም በጣም ኃይለኛ ነው። ምክንያቱም ያንን ሁሉ መከራ አይተን መዝጊያውን ካላየነው ግራ ነው የሚገባን። ግን ያ ሁሉ የከፈለው ዋጋ ግን እዚህ ጋር ምርኮ ሊካፈል እዚህ ጋር ስለ ሰዎች ሲል ያለው ነው እና ከዕብራውያን 12ም የተገናኘበት መንፈስ በጣም ደስ ስላለኝ ነው እና ዕብራውያን 12ም በመስቀል ታግሶ ያለው በፊቱ ስላለው ደስታ ምንድን ነው? ከፊቱ ያለው ደስታ እኛን ሁሉ ሲያድን ያያል። ሰዎች ሁሉ ሲድኑ ከጥፋት ሲያመልጡ ለዛ ሁሉ የተከፈለ ዋጋ ነው እያለ ተደስቷል። እና አንዳንድ ጊዜ የቃላት ካልተረዳ ነው መስቀልን ታግሶ ብለን ልናነብ እንችላለን። ግን በመስቀል ታግሶ መስቀል ላይ ምን አድርጓል? ታግሶ። የታገሰው በፊቱ ያለውን ደስታ ነው። ሮሜ 12ም በጸሎት ጽኑ፣ በመከራ ታገሱ ይላል። መከራን ታገሱ አለ የሚለው በመከራ ታገሱ። የፈለገ መከራ ይምጣ፣ ስደት ይምጣ፣ ግን እናንተ በዛ መከራ ላይ ግን ታገሱ ይላል እና ትዕግስት ከእምነት ጋር እንጂ አይደል መከራው ጋር። መከራው እምነትን ይፈትነዋል። ትዕግስት ግን ከእምነት ጋር አብሮ ሰርቶ መከራውን ያሸንፋል ማለት ነው። እና በጣም ደስ ስላለኝ ነው Apostle።
በጣም በጣም ወሳኝ ነገር ነው። ጌታችን ኢየሱስ ክርስቶስ የወሰዳቸውን ነገሮች ለምሳሌ መከራን ተቀብሏል። መከራን ተቀበላል። ጌታ ኢየሱስ ክርስቶስ የወሰዳቸውን ስለኛ የተካፈላቸውን ብለን የምንላቸው ነገሮች አንታገስም። ኃጢአትን አንታገስም። ድህነትን አንታገስም። ለምን ወስዷቸዋል። እነዚህ ነገሮች በሕይወታችን ብቅ ብለው ካሉ ማደርም የለብንም፣ እርምጃ መውሰድ አለብን። ምክንያቱም ስፍራቸው አይደለም፣ ቦታቸው ይሄ ነው አሁን የማንታገሰው ብለን የምንለው ነገር።
አይደለም።
መከራን አንታገስም። ለምን ሊመጣ ይችላል፣ ግን አንታገስም። እርምጃ መውሰድ አለብን። አንከርምም። ለምን እንከርማለን? እግዚአብሔር በእኛ ላይ እንዲቀመጡ ከዚህ በፊት የነበሩ ግን መጥቶ በመካከል ገብቶ ኢየሱስ ክርስቶስ ያስወገዳቸውን ነገሮች ማንም መታገስ የለበትም። አይ እነዚህን ነገሮች እግዚአብሔር እስኪመልስልን ድረስ መጠበቅ አለብን። No way። ለእኛ ነው የተሰጠን። እንድናምንና እንድንቀበላቸው ለእኛ ነው የተሰጠን መወገዳ። ስለዚህ የእኛ ድርሻ ነው። አጋንንት እንደገና እንደፈለገ ሲፈነጭ አይተን እግዚአብሔር አንድ ቀን እስኪያስወግደው ድረስ ጊዜ አንሰጥም። ዛሬ ነው እርምጃ የምንወስደው። ለምን ስልጣኑ ሰጥቶናል። አጋንንት ደግሞ በግልጥ ስልጣኑና ማዕረጉን ገፎ እያዞረ አሳይቷል። ስለዚህ ከተራ መሆኑን እናውቃለን፣ እናምናለን። ስለዚህ እንደፈለገ በሰዎች አለማወቅና ignorance ተጠቅሞ የሚያደርገው ማንኛውም ነገር ዝም አንታገስም፣ እናስወግዳለን። እኛ ለዚህ ነው ያለነው። ስለዚህ እዚህ ጋር የምንታገሰውን በዚህ መንገድ፣ ማንታገሰውን ነገር በዚህ መለየት አለብን። ምን እንታገስ የሚለው እኔ አንድ የምጨምረው ነገር ስለምንታገሰው ነገር እግዚአብሔር የሚታገሰውን እንታገሳለን። እግዚአብሔር የሚታገሰው እንታገሳለን። እግዚአብሔር የሚታገሰው ምንድነው? የሰዎችን መዳን ይታገሳል። ሰዎች ላይ ተስፋ አንቆርጥም። እስኪድኑ ድረስ እንታገሳለን። አሁን ጴጥሮስ ላይ የሚናገረው ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዲጠፋ ወዶ ስለ እናንተ ይታገሳል።
ስለ እናንተ።
ስለ እናንተ ነው የሚታገሰው። ስለዚህ ሰዎች እንዲድኑ ከታገሰ እኛም ያ ትዕግስት በእኛ ውስጥ ስላለ ሰዎች እንዲለወጡ፣ አንዳንድ ሰዎች የተለየ ባህሪ ሲኖራቸው በቃ ይሄ አይረባም ብለን ሰዎች ላይ ተስፋ እንቆርጥ። ሰዎች ላይ ተስፋ እንቆርጥ። ስለ ሰዎች መዳን፣ ስለ ሰዎች ወደ እውቀት እንዲመጡ ደግመን ደጋግመን በትዕግስት እነዚህ ሰዎች ለመመለስ ወደ እውቀት እንዲመጡ የጠፉት ደግሞ እንዲመለሱ እንታገሳለን።
ልክ ነው።
ይህ አይረባም ብለን ሰዎችን አንጥልም ማለት ነው። ትዕግስታችን እዛ ጋር ነው። ትዕግስታችን እዛ ጋር። ጳውሎስ ለምሳሌ በጥቂት ሞኝቴ ብትታገሱኝ መልካም ይሆን ነበር፣ ባይሆን በእርግጥ ታገሱኝ ይላል። የሚመጣውንም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁት ልዩ መንፈስ ወይም ያልተቀበላችሁ ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። In a sense ጳውሎስ እነዚህ ሰዎች ላይ judge አታድርጉ፣ ignorance ነው፣ ስተው ነው። ስለዚህ ይሄ ነው ትዕግስት የምናንጸባረቅበት ማለት ነው።
Yes, glory.
ሰዎችን መታገስ አለብን፣ እንዲያውቁ ብርሃን እንዲበራላቸው። ሁሉ perfect ስላልሆነ እግዚአብሔር የሚታገሰውን እንታገሳለን፣ እግዚአብሔር ያልታገሰውን አንታገስም የሚለው ለመጨመር።
Wow፣ በጣም አሜን። Praise God። ወሳኝ ነው apostle። እግዚአብሔር የሚታገሰውን በቀላሉ ለማስመር ይቀለናል። ማለት እግዚአብሔር ያልታገሰውን ነገር ግን እኛ አንዳንዴ እኮ ሰው ራሱን ከእግዚአብሔር በላይ ቸር አድርጎ ራሱን ርሩህ አድርጎ የሚሄድ አለ እና እግዚአብሔር ግን መልካምና መልካም ብቻ ነው።
አንታገስም።
እግዚአብሔር የሚታገሰውም ነገሮች ሁሉ ስላንተ ነው እና እግዚአብሔር ታጋሽ ነው፣ መሐሪው ነው። እሱ ታጋሽ፣ ለቁጣ የዘገየ፣ ምሕረቱ የበዛ፣ እነዚህ እኮ character ኡ ናቸው።
Character።
ስለዚህ አንድ ጥቅስ እስቲ ላንሳና እኔም እዚህ ጋር መጨመር ያሰብኳት አለች እና ኤፌሶን 4 ላይ ቁጥር 25፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ፣ ተቆጡ ይላል። ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ ይልና ለዳቢሎስም ፈንታ አትስጡት።
ይገርማል።
Praise God። ለዳቢሎስ ምንም አይነት space፣ ምንም አይነት እድልም፣ ምንም አይነት place ም መቆሚያ አትስጡት ይላል። አሁን እኛ አንታገስም። ለዚህ ነው ዳቢሎስን ተቃውሙት ከእናንተም ይሸሻል፣ ወደ እግዚአብሔር ግን ቅረቡ ወደ እናንተም ይቀርባል ተብሎ የተጻፈው መታገስ የሌለብን። ለዚህ ነው አንዳንዴ ዳቢሎስን ተቃውሙት ከእናንተ ይሸሻል የሚለው ቃል ተጽፎልን ችግር ሲመጣ እግዚአብሔር አመጣው ማንለው ለዚህ ነው። ሁሉን እግዚአብሔር ቢያመጣው ኖሮ ዳቢሎስን ተቃውሙት ባልተባለ ነበር። ተቃውሙት ግን ወደ እግዚአብሔር ቅረቡ ስለተባልን መልካም ነገሮች ሁሉ የእግዚአብሔር አይደል በጎ ስጦታዎች ናቸው። ከብርሃናት አባት በጎ ስጦታ ፍጹም በረከት ሁሉ ይወርዳሉ ይላል። ሌሎች ግን ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር ማንንም በክፉ አይፈትንም አይደለ? እሱም በክፉ አይፈተንም ተብሎ ተጽፏል። ስለዚህ እኛ ምንድነው ክፉ ነገሮችን አንታገስም። አሁን አንድ ሰው ካንሰር ቢያመው ይታገሳል ወይ? እነዚህ ነገሮች እኮ ስር ሰደው አይደል ጥፋት ነው።
ሌላ ስራ ይሰራል።
ባክቴሪያ እንታገሳለን፣ ቫይረስ እንታገሳለን፣ አመፅ እንታገሳለን፣ ኃጢአት እንታገሳለን። እነዚህ እንደዘረዘርክ apostle ም አንታገስም። ፓስተር ያዕቆብም ሲላት ነበር ዕብራውያን ላይ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን ታግሰን አይልም፣ አስወግደን ነው የሚለው እና መታገስ የሌለብንን ነገሮች መታገስ የለብንም። እና አንዳንድ ሰው ግን እታገሰዋለሁ፣ ችግሩን ሲያልፍ እታገሰዋለሁ ይላልና ማን ያሳልፈው? ማን ያን ችግር ያሳልፍልን? ማን ነው የሚያደርገው? እኛ ምኑን ነው መታገስ? እግዚአብሔርን ግን በዛ ውስጥ ብናመሰግን አይደል? እግዚአብሔርን በዛ ውስጥ ግን ሐሴት ብናደርግ፣ ደስተኞች ብንሆን፣ በዜማ ብናመሰግን ያን ጊዜ ያ ችግር ተሸንፏል ማለት ነው። ስለዚህ እያንዳንዱ challenge ኦች የሚሰበሩት መታገስ የሌለብንን ባለመታገስ ነው የሚለው በጣም ወሳኝ እውነት ነው። ስለዚህ ለምሳሌ እንዲህ የሚል ቃል አለ፣ እግዚአብሔር የኃይል ይላል አይደል? ሁለተኛ ጢሞቴዎስ 1:7 ላይ እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ካለ ፍርሃትን አንታገስም። ለምን አልተሰጠንም? የኛ ባህሪ አይደለም። ባልተሰጠን አንኖረው፣ በተሰጠን እውነት ነው የምንኖረው። እኛም ይላል አንደኛ ቆሮንቶስ ምዕራፍ 2 ላይ ከእግዚአብሔር የሆነውን እናውቅ ዘንድ የእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። አሁንም ያልተቀበልነውን ህይወት አንታገስም። እኛ የምንታገሰው በተቀበልነው ህይወት ፍሬ እስኪያፈራ ነው ማለት ነው። ስለዚህ ይሄንን እውነት አይደል አማኞች ሁሉ ይሄን ጠንቅቀው አውቀው ይሄንን አልታገስም ይሄንን እታገሳለሁ ማለት አለብን። ለምን እንደ ዓለማዊ ትርጉም patience የሚለውን ምንድነው tolerate ማድረግ አድርገን አንፈታም አይደለ? Tolerance ብቻ አድርገን በቃ መቻል፣ ያን ነገር መታገስ፣ ማሳለፍ፣ ችለህ ማለፍ፣ ዝም ብለህ ማለፍ አይደለ? አዎ፣ እንደዚህ እንደዚህ አይነት ነገሮች በእነዚህ ቋንቋዎች እኛ ትዕግስትን አንፈታም። ትዕግስት እኛ ማሸነፊያ ነው፣ ኃይል ነው፣ force ነው። ልክ የእምነት አይነት force ያለው ነው ለማለት ነው። እና በዚህ ላይ እስቲ ፓስተር ያዕቆብም ጨምርና።
እሺ፣ ዕብራውያን 12 ላይ እንሩጥ ይላል። ሰው ይሄን ሁሉ ነገር ተሸክሞ መሮጥ አይችልም፣ ይጎብጣል።
ልክ ነው።
መጨረሻ ይወድቃል፣ fail ያደርጋል ማለት ነው። አሁን የሩጫን ባህሪ ስናይ ሩጫ ስፖርታዊ ውድድር ነው። በድሮም ዘመን ሩጫ ነው፣ በአሁኑም ዘመን ሩጫ ነው። ያኔም ቀለል ባለ ልብስ በቁምጣ የሚሮጥ ነው። አሁንም እንደዛ ነው። አሁን ብዙ ሰው ግን ይህን ሁሉ ነገር ተሸክሞ ነው መሮጥ የሚፈልገው። ካፖርት ለብሶ፣ በጠራራ ፀሐይ ጋቢ አድርጎ፣ ኮፍያ አድርጎ ይህን ሁሉ ነገር ተሸክሞ ሰው መሮጥ አይችልም። ስለዚህ ሰው በሩጫው ራሱ effective የሚሆነው ለምሳሌ ትዕግስት፣ እነዚህ የመንፈስ ፍሬ የተሰጡን ነገሮች ለእኛ ከባድ አይደሉም፣ ቀላል ናቸው። ከእምነት ውጭ የሆነው ህይወት ነው አድካሚ፣ ልብን የሚያደክም። ስለዚህ ስትሮጡ እነዚህን ነገሮች አስወግዳችሁ ነው፣ ዝም ብሎ አይሮጥም። እነዚህ ነገሮች ተወግደው ነው ልንሮጥ የሚገባን። መጽሐፍ ይህንን ያስተምረናል። ሌላው ነገር ደግሞ የተነሳው ማጉረምረም፣ እስራኤላውያን ሄደው ሄደው አጉረመረሙ። ከዛ በኋላ እግዚአብሔር እንደ አፋቸው አደርግባቸዋለሁ አለው ለሙሴ። አሁን ቅድም ሐዋርያው ፍፄ አንስቷል። ሰው የዘራውን ያን ነው። አሁን እግዚአብሔር ተናዶ አይደለም ያን ያደረገው፣ መርህ ነው ይሄ። በገዛ አፋቸው ተናገሩ፣ የምኞታቸውን ነው ያገኙ። ስለዚህ አጉረምርሞ ሰው ፍሬያማ ሊሆን አይችልም። ማጉረምረምን ማስወገድ አለ። ሌላው ቅድም የተነሱ አሉ፣ እርስ በርሳችሁ ይላል ወደ ጎን። ይሄ ትንሽ ልጅ ካለ በጌታ ቤት 20 ዓመት ሊቆይ ይችላል፣ 30ም፣ ግን ወደ maturity ካልመጣ ታገሱት ይላል። የምንታገሰው ወደ maturity እስኪመጣ ድረስ ወደ ጎን ያነሳቸው ነገሮች ምሳሌ ላይ ትዕግስተኛ ሰው ከብርቱ ይሻላል ይላል። አንዲትን ከተማ በኃይሉ ከሚይዝ ጀነራል ይልቅ ታጋሽ ሰው ይሻላል ብሎ ያነሳል። ሌላው መከራን ብንታገስ ምን ይመጣል ካልን ብዙ የሚመጣ ነገር አለ። መታገስ በራሱ ለምሳሌ አሁን እባብ የሆነ ቤት ውስጥ ቢገባ አይቶት ያ ሰው ችግር የለውም ምንም አያመጣም ቢል እሱ እባቡን ባይነካው እባቡ ወደ ሰውየው መምጣቱ አይቀርም፣ መጥቶ ያገኘዋል።
ታግሰዋል፣
የትዕግስት ውጤቱ ይሄ ነው። ብዙ ጊዜ ሰዎች የሚገጥማቸውን እንኳን መከራ ማሸነፍ የሚችሉት በእምነትና በትዕግስት ነው። ግን ችግሩን አይደለም የሚታገሱት። ለምሳሌ ጳውሎስ ሲናገር ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም አለ። አንዳንድ ሰው የኔ ለየት ያለ ነው ይላሉ። አይ አይደለም፣ ምንም አልደረሰባችሁ። ነገር ግን አለ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነና ጻድቅ ነው አለና ትታገሱም ዘንድ ትችሉ ከፈተናው ጋር መውጫውን ያደርጋል። አሁን ታገሱ የተባለው ለመውጫው ነው፣ መከራውን አይደለም። መከራውን አትታገሱ፣ መውጫውን ነው፣ መውጫውን ነው ታገሱ። ስለዚህ በክርስቶስ እግዚአብሔር በሚገጥመን በእያንዳንዱ ነገር ያዘጋጀልንን solution፣ ያንን መፍትሄ፣ ያንን እውነት እንጂ ችግሩን በፍጹም አንታገስም ለማለት ነው።
Praise God. Apostle እስቲ ማጠቃለያ።
ምንድን ነው? በጣም ደስ የሚል ነገር ነው የተነሳው። ምንድን ነው የሚታየኝ እኔ ትዕግስትን ስናስብ የምታገሰው የዘራሁትን ነገር ነው። ሌላው የዘራውን አልታገስም። ባለፈው ያዕቆቤ ሲናገር ነበረ። እኛ መልካም ዘር ዘርተን ነበር። ይህንን ማን ነው የዘራው? ጠላት አደረገዋል። ጠላት የዘራውን አንታገስም።
ልክ ነው።
ምንም ንግግርም እኮ ንግግር ክፉ ቃልን መታገስ የለብንም። ከታገስነው ቦታ ከሰጠነው ይበቅልና ህይወታችን ነው የሚያመሳቅል፣ እሳት የሚያደርግ።
እውነት ነው።
የኛ የሆነውን ግን እንታገሳለን። የኛ የሆነውን እንታገሳለን። ምን እስኪል ድረስ? እንደ ገበሬው ገበሬ የዘራውን ነው እስኪበቅል የሚታገሰው።
የሚታገሰው፣ yes.
የኛ የሆነውን እንታገስ፣ የኛ ያልሆነውን ግን አንታገስም። ለኛ ያልሆነውን፣ ለኛ የማይሆነውን፣ የኛ ያልሆነውን አንታገስም። አንደኛው ነገር
ድንቅ ነው በጣም፣ praise God።
በዚህ ብናየው መልካም ነው። መታገስ ያለብን የኛ የሆነውን ማለት መከራ የኛ ነው ወይ? አይደለም። ለምን እንታገሰው? በሽታ የኔ ነው ወይ? አይደለም። ለምን እንታገሰው?
በፍጹም።
ምንጩ ሌላ ነው። የኔ የሆነውን ከኔ የመነጨውን ግን ከኔ የሆነውን ነገር ማለትም የኔ ስላችሁ በክርስቶስ ለኔ ዲዛይን የተነገረ የተባለ ምርጡ ዘር ማለት ነው። እኔ የዘራሁትን እስኪበቅል ድረስ ልታገስ እችላለሁ። እኔ የማደርገውን እኔ ስለዚህ አንታክት የሚለው ለዚህ ነው። መልካም ስራ በመስራት
አንታክት። Wow, glory.
እንታገስ። መልካም ስራ የኛ መስራታችን Keep on doing it ማለት ነው። ማድረጋችን እንቀጥል ነው። ሌላው እዚህ መክብብ መጽሐፍ ላይ የሚናገር ቃል አለ። ትዕግስት ታላቁን ኃጢአት ጸጥ ያደርጋልና የገዢ ቁጣ የተነሳብህ እንደሆነ ስፍራን አትልቀቅ። አሁን እዚህ ጋር የገዢን ቁጣ የምንታገሰው ስፍራችን ላይ ስለ መጽናት ነው የሚያወራው
Praise God.
አይደለ? ስፍራን አትልቀቅ ነው የሚለው። ትዕግስት ማለት ጽናት። ስለ ትዕግስት define አድርገናል። ትዕግስት ጽናት ነው፣ ወይም ደግሞ የትዕግስት መገለጫ ወይም ባህሪ ምንድነው? ጽናት ነው። ምንም ቢነሳ፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ የማይለወጥ character ና አቋም ሊኖረን ይገባል። ያንን እና ማለት የእኛን ከማስጠበቅ አንጻር እንጸናለን። የገዢ እኮ ቁጣ ሊነሳ ይችላል አለ። አንተ ግን ንቅንቅ አትበላል። ምክንያቱም ያንን ያገኘው ከእግዚአብሔር ነው፣ ያንተ ነው አይደለን? በነፃነት ልኖር ክርስቶስ ነፃ ወጣን። እንግዲህ ጸንታችሁ ቁሙ፣ ዳግመኛ በባርነት ቀንበር ስፍራህን አትልቀቅ ነው።
አትያዙ፣
ቅድም ያነበብኩት መክብብ ምዕራፍ 10 ላይ የሚገርም ቃል ነው እኮ የሚናገረው። ምን ይላል? ትዕግስት ታላቁን ኃጢአት ጸጥ ያደርጋል። ታላቁ ኃጢአት የሚባለው ምንድን ነው? ስፍራ መልቀቅ ነው። ታላቁ ኃጢአት ሌላ እኮ አይደለም፣ ስፍራ መልቀቅ ነው። አሁን በአዲስ ኪዳን ስናመጣው በክርስቶስ ያለን position መልቀቅ ነው። አንዳንድ ጊዜ እነዚህ የሚመጡ ነገሮች ሁሉ መከራውም በለው ሌላውም በለው ስፍራ እንድትለቅ ያደርጋል፣ ያስትሃል። ከስፍራ ለቀህ ሌላ ስፍራ ተከራይተህ ነው የምትናገረውም act የምታደርገው። ራስህ እንደ በሽተኛ፣ ምንም እንደሌለ፣ እንደ ተዋረደ፣ እንደ ባሪያ፣ እንደ ኃጢአተኛ ትቆጥራለህ። ያ ወደዛ እንድትመጣ ነው። ያንን ጸጥ የሚያደርገው ግን እግዚአብሔር የሰጠን ላይ እንድንቆም ማለት ፍሬውን እስክንጨብጥ ድረስ፣ ቅድም እንዳልከው ማለት ነው። እና process አለው። አሁን ትልቁ ልናውቅ የሚያስፈልገው የእግዚአብሔር principle አይለወጥም።
አይለወጥም።
የዘራነው ነገር immediate ላይመጣ magic አይደለም። የእግዚአብሔር ነገር magic አለ። Even unless God does miracle፣ እግዚአብሔር ተአምር ካላደረገ በስተቀር እንደ መርህ የምንከተለው የዛላ የቡቃያና የፍጹም ሰብልን principle ነው። ባለፈውም ያዕቆብ እንደተናገረው እነዚህ ነገሮች ስላሉ ከዚህ ጋር አብሮ የሚያያዝ ትዕግስት ያስፈልጋል። እምነት ከትዕግስት ጋር ነው ለመውረስ የሚጠቅመው። ባለፈው ብለናል። አብርሃም የተነገረለት ስለ እምነቱ ነው። ከመጀመሪያ ጀምሮ ስለ እምነቱ ነው የተነገረለት። ያዕቆብ ግን እምነት ብቻ አይደለም ትዕግስት ነው ብሎ deep ገብቶ አሳይቶናል። በሌላ አነጋገር ይሄ አንዳንድ ሰዎች frustrate እንዳያደርጉ፣ ማለት instant ውጤት የሚጠብቁ ሰዎች frustrate እንዳያደርጉ ከኛ የሚጠበቅ ስራ አለ። በእግዚአብሔር ሉዓላዊነት አሳበን እግዚአብሔር ስለፈቀደ ሆነ ስላልፈቀደ አልሆነም ብለን ከምናሳብብ እኛ በእምነት ላይ ከእምነታችን ጋር contribute የምናደርገው godly nature አለ። ትዕግስት ይባላል። ፍጹሙ ሰብል እስክናይ ድረስ የማይናወጥ፣ ወለም ዘለም የማይል፣ በምስጋናችን፣ በደስታ ህይወታችን፣ የእግዚአብሔር ፈቃድ በማድረግ ህይወታችን እየቀጠለን እኮ ቆመን ያ እስኪፈጸም ጠብቀን ሌላው እስኪፈጸም እየጠበቅን አንቆምም። እንቀጥላለን። እየቀጠልን እንቀጥላለን። ህይወት ይቀጥላል። በዚህ ውስጥ ግን ትዕግስትን እያሳየን፣ አያችሁ፣ ቁጭ ብሎ ማለት መቀመጥ እንዳለው ትዕግስት ይናገር። ስለዚህ ያ ነገር እስክናይ ድረስ መቀጠል አለብን። ስለዚህ ትልቁ ኃጢአት ስፍራ መልቀቅ ነው።
በጣም power
ስፍራ መልቀቅ ነው። ስፍራችን አንለቅም። እኛ በክርስቶስ ያገኘነውን ስፍራ የዘላለም ስፍራችን ነው። በምንም ምክንያት በየትኛውም አስተምህሮ ነው teaching አንቀይርም። ንግግራችንም፣ confession ኣችንም፣ ወሬያችንም፣ አስተምህሯችንም አይቀይርም።
በጣም powerful። የመጨረሻ እንደው ያዕቆብ የምትጨምረው ማጠቃለያ?
አዎ፣ እንደ እንትንም አሁን እኮ ዝም ብለን natural በሆነ mind ብዙ ጊዜ ሰዎች አሁን አንዳንድ ዶክተሮች የባህል ሕክምና ያው ወደ እምነት ደረጃ ሲመጡ ወስደው የሆነ ቢጫ ነገር ያጠጧቸዋል፣ ከአእምሯቸው ያወጧቸውና አሁን አንዳንዱን ነገር ሰው በመንፈሳዊ ነገር እንኳን ባያስብ በአእምሮ ነገሩን እንኳን ቢያየው መከራን መታገስ የሚለው ነገር fair አይደለም። አሁን በእኛ በክርስቲያኖች level ይቅርና መንግስት እንኳን ለህዝቡ በመታገስ መከራን አያምንም። ለማስወገድ ነው የሚሰራው፣ ለማስወገድ ነው የሚሰራው። ስለዚህ አንድ እንደው መንፈሳዊ እንኳን ባይሆን ጤነኛ አእምሮ ያለው ሰው መከራን በመታገስ ማመን የለበትም። ለምን? ያን ነገር በታገስከው ቁጥር ጥፋቱ እየጨመረ ነው የሚሄደው። ጥፋቱ አሁን አንዳንድ ጊዜ የምንጠቀማቸው ኤሌክትሮኒክስ እቃዎች ይኖራሉ። ልክ መጨስ ከጀመረ ቶሎ እንነቅለዋለን። ባንነቅለውስ ጥፋቱ ይብሳል። ከዛ በኋላ ታግሰን አይተነው ከወደመ በኋላ ዝም ሲል ወስደን ብናሰራ የእቃውን መግዣ ያህል ዋጋ ይጠይቀናል የሚሰራው ሰውዬ። ስለዚህ ቶሎ disconnect ማድረግ ያስፈልጋል ከተያያዘበት ነገር ጋር። ሰውም ከመከራ ጋር ያለው ንብረት እንዲህ ነው ማድረግ ያለበት። ምክንያቱም በእኛ ላይ በተቀመጠ ጊዜም በቆጠረ በታገስነው ቁጥር ጥፋቱ የዛን ያህል ነው። በዚህ መንገድ እኮ ነው ዮሐንስ 10 ሲናገር የእግዚአብሔር ፈቃድ በክርስቶስ የተገለጠ ነው፣ ተልኮ የመጣው ኢየሱስ ለበጎቹ ሕይወት እንዲሆን ነው። ከዛ የሚያበዛው ደግሞ ያ የተቀበሉትን ሕይወት ነው። የሌባው ስራ ምንድን ነው? ብዙ ጊዜ የሚታገሱ ሰዎች ሄደው ሄደው ወደ ማጉረምረም ውስጥ ነው የሚገቡት።
ትክክለኛም ትዕግስት ስላልሆነ
ትክክለኛ ያልሆነ ትዕግስት ነው። የታገሱት በክርስቶስ የተሰጣቸውን ነገር ሳይሆን መከራው ነው። መከራው ደግሞ አያቆምም፣ ይሰራል። ከዛ በኋላ ወደ ማጉረምረም ህይወት ውስጥ ይገባል። ከዛ እግዚአብሔርን ጥፋተኛና ተጠያቂ በማድረግ ሩጫቸውን ይጨርሳል። ሀሳቡ ግን ይህ አይደለም። Demon በዚህ በኩል መጥቶ ነው ከነሱ ውስጥ ያለውን መልካም ነገር፣ መልካም ትምህርት ያው ይወስዳል፣ ይዘርፋል፣ ይሰርቃል። እና መከራን መታገስ የሚለው ነገር biblical አይደለም። ጳውሎስ አንዱ ስፍራን አንለቅም ያለው መልእክታችንን ነው። ከመጀመሪያ የሰማችሁት ነገር በእናንተ ዘንድ ይኑር አለ እንጂ 10 ጊዜ ቀያይሩት አላለ። መልእክትም አይቀየርም።
እውነት ነው።
ጳውሎስ እንዲያውም አንዳንዱ ስቶ 10 ዓመት ሄዶ ምንም አይመስለውም፣ አንዳንዱ ስቶ 20 ዓመት ሄዶ ምንም አይመስለውም። ጳውሎስ ግን ለአንድ ሰዓት እንኳን ለቀን አልተገዛንም አለ። ለእነዚህ ለሐሰተኞች ለመልእክት ጽናት ከሚጠይቀው ነገር አንዱ መልእክት ነው።
ለትምህርት እውነት ነው፣ ለመልእክት ነው።
ሰዎች መልእክታቸውን ከቀየሩ result ኣቸውም ይለወጣል። ስለዚህ በጎ result እንዲያገኙ በመልእክታቸው ላይ መጽናት ያስፈልጋል። የመጨረሻ ቅድም ሐዋርያው ፍፄ ያነሳው ነገር አለ። ትዕግስት መርህ ነው። አንዳንድ ሰው እንዴት ነው እንዲህ የሆንከው እስቲ ንገረን። አሁን ይከበራል፣ የ50ኛ ዓመት የጋብቻ በዓል ይከበራል። ብዙ ሰዎች ያከብራሉ። በዓሉ ጥቅሙ ለነሱ ነው። ለሌላው ትምህርት የሚሆነው እንዴት 50 ዓመት እንደዘለቁ ሲናገሩ ነው። አሁን 50 ዓመት መዝለቁ በራሱ የሚጠይቀው ነገር አለ። ዋናው ነገር ያለው እዛ ውስጥ ነው እንጂ የሆነ ብልጭልጭ ልብስ ለብሶ ከመቆም ጋር አይደለም የሚገናኘው። ስለዚህ መርህ ነው፣ የኖሩበት መርህ ነው ይሄ። እነሱ 50 ዓመት የመጡበት መርህ ነው ለሰው የሚጠቅመው። አሁንም ይሄንን ከመርህ ጋር ነው የሚያስቀምጠው። ማርቆስ ወንጌል ላይ እንዲህ ይላል፣ እርሱም አለ በምድር ዘር እንደሚዘራ ሰው የእግዚአብሔር መንግስት እንደዚህ ናት፣ ሌሊትና ቀን ይተኛልም ይነሳልም፣ ከላይ ተዘርቷል ይላል። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል፣ ምድሪቱም አውቃ በመጀመሪያ ቡቃያ ኋላም ዛላ ኋላም በዛላው ፍጹም ሰብልን ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይላካል። Process ኡ ይሄ ነው። አሁን ብዙ ሰዎች የተለያየ ቦታ 11 ሰዓት ሄደው የሚሰለፉት ከመርህ ውጭ አሳብረው የሆነ ነገር ለማግኘት ነው። ውጤቱ በእግዚአብሔር እጅ ነው ያለው። ያመኑ የታገሱ ነው የሚያገኙት። 9 ሰዓት ሄደ ለምን አያድርም እዛው ከፈለገ በዚህ አይመጣም። ስለዚህ ሰው ትሁት ሆነው ወደ ቃሉ መርህ መምጣት አለባቸው። ዘርቶ ኮትኩቶ ለፍሬ አብቅቶ በመቃም ማመን አለባቸው። ገበሬ process ኡ እንደዛ ነው። በዘራ ማግስት አይደለም። ስለዚህ ወደዚህ መርህ ሰው እስካልመጣ ድረስ ይሄ ቃሉ በህይወቱ ላይ ፍሬ ማፍራት አይችልም ለማለት ነው። መርህ ነው ለማለት ነው።
እንዳነሳው ፓስተር ያዕቆብ ሰዎች ከተለያየ ከ church ም ይርቋሉ፣ ትዕግስት በማጣት ማለት ነው። ማለት ትክክለኛው የእግዚአብሔርን ቃል ፍሬ እስኪያፈራ ለምሳሌ overnight እኮ አያድግም አይደል? አሁን ዘር ብርቱካን ብዘራ መቼስ በጠዋት ተነስቼ የታለ ብርቱካኑ አይደለም። የራሱ ሂደቶች አሉት እና እግዚአብሔር በእኛ ህይወት ውስጥ እያደረገ ያለውን ነገር አይደል እስከ መጨረሻ በመጽናት እስከ መጨረሻ የዛን ፍሬ በማየት መጽናት አለብን እና ቶሎ give up ማድረግ የለብንም። በቃ መምህሩን አታድክሞ ሲባል በቃ ሞክሬ ነበር አልቻልኩም አንልም። እመን ብቻ እንጂ አትፍራ ብሎ እስከ መጨረሻ እንዲሄድ ያበረታታው ነበር እና ዛሬም ለአማኞች እንደው ምንላቸው ነገር ቶሎ ብለው መሸሽ የለባቸው። ያመኑት እውነትን እስከ መጨረሻ ማግኘት ይችላሉ። የእግዚአብሔር መንፈስም ይረዳህ ለዚህ እውነት አይደለ? ከፈተናው ጋር መውጫን ደግሞ ያደርግላቸዋል። መውጫን የሚሰጠው ላመነ ሰው ነው። ላመነ ከሆነ ይታገስ እንዲችል አይደል? መውጫን ደግሞ እግዚአብሔር ያዘጋጃልና በዚህ ውስጥ መጽናት አለብን። እንደው በብሉይ ኪዳን እንኳን አንዳንድ እንደው ምሳሌዎች እንደው መለስ ብለን ብናይ ሙሴ ከእግዚአብሔር ጋር እያወራ ያንን ሕጉን እስኪቀበል ድረስ እኮ ትዕግስት አጥተዋል። እንደውም ወደ ግብፅ እንመለስ ነው ያሉት አይደለ? ጣዖት ስራለንና ወደ ግብፅ የዛው ይሻለናል አለ። የሚያስቀጥላቸውን ወደፊት ሳይሆን የሚመልሳቸውን ነገር እንዴት ሰው ለመመለስ ከሚተጋ ለመግባት ለምን አይተጋም? ስለዚህ ግን በዛ እውነት ላይ ግን መጽናት አቅቷቸው ወደኋላ ሲመለሱ እናያለን። ሳኦልንም ብናየው እግዚአብሔር አታርግ ያለውን ነገር ትንሽ እንኳን ሳሙኤልን ቆየህብኝ ብሎ እንኳን የተለያየ እርምጃ ሲወስድ፣ መታገስ አቅቶት የተለያየ እርምጃ ሲወስድ እናያቸዋለን። እነዚህ ሰዎች ባለመታገስ ግን ትልልቁን ሕይወት አጥተውታል። ስለዚህ በመታገስ ውስጥ ፍሬ አለ። ግን የምንታገሰው ግን በእነዚህ ሳምንታቶች እናንተን በደንብ እንዳስረዳችሁት የምንታገሰው ግን የእግዚአብሔር ቃል ፍሬ እስኪያፈራ፣ የእግዚአብሔር የሆነውን፣ የኛ የሆነውን አይደለ፣ እግዚአብሔር በሕይወታችን የተናገረውን ያን ፍሬ እስኪያፈራ እንታገሳለን የሚለውን እውነት በደንብ እንደተቀመጠ አምናለሁ። ተመልካቾቻችን፣ ለ4 ሳምንታት እምነትና ትዕግስት በሚል ውይይታችን አድርገናል። በጣም ውድ ውድ እና መልካም የሆኑ ሀሳቦች ተካፍለናል። እነዚህን ሀሳቦች በዩቲዩብ እና በፌስቡክ ላይ ፌዝ ሚዲያ ኢትዮጵያ ብላችሁ ብትገቡ ታገኙታላችሁ። ስለተከታተላችሁን በጣም እናመሰግናለን። ሳምንት ደግሞ በሌላ ርዕስ እንገናኛለን። እንወዳችኋለን። ተባርካችኋል።